ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች። የሸገር ታይምስ የዕለተ ሰኞ የካቲት 30 ቀን 2013 ዓ.ም ልዩ የመረጃ ትንታኔያችን እነሆ ተጀምረዋል። ዛሬ በዕለተ ሰኞ ወደ እናንተ የምናደርስላችሁ ዋነኛው የትንታኔያችን ማጠንጠኛ ጉዳይ ጠቅላይ ሚኒስትር አብይ አህመድ በመጪው ምርጫ ከተሸነፍን ስልጣናችንን አሸንፎ ለሚመጣው ኃይል ግንባሩን ስመን እናስረክባለን ሲሉ እጅግ ለመተግበር የሚከብድ፣ በአፍሪካ ፖለቲከኞች ዘንድ በምላስ ብቻ ተንጠልጥሎ የሚቀር ቃል ኪዳን ገብተዋል። ጠቅላይ ሚኒስትሩ በጎጃም በተገኙበት ወቅትም በመጪው ምርጫ ያሻችሁን ምረጡ ሲሉም ተናግረዋል። እውን ጠቅላይ ሚኒስትር አብይ አህመድ በመጪው ስድስተኛው ዙር ሀገር አቀፍ ምርጫ ቢሸነፉ ስልጣናቸውን በጸጋ ያስረክባሉ? ዶክተር አብይ ከቅርብ ጓደኞቻቸውና ሌሎች የሀገራት መሪዎች ስለ ስልጣን ምን ተምረው ይሆን? ከፕሬዝደንት ኢሳያስ አፈወርቂ፣ ከዩጋንዳው ዮዌሪ ሙሴቬኒ እንደዚሁም ከገልፉ ሀገራት የልዑላን ቤተሰቦች ስለ ስልጣን ማስረከብና በስልጣን ስለመቆየት ምን ያክል ተምረዋል? በትንታኔያችን ይዳሰሳሉ። ሌላኛው ጉዳያችን የሚሆነው ቁልፉ ባለስልጣን በፈቃዳቸው ስልጣናቸውን መልቀቃቸው ተሰምተዋል። የኢትዮጵያ ብሮድካስት ባለስልጣን ወይም Ethiopian Broadcast Authority ዋና ዳይሬክተር የነበሩት ዶክተር ጌታቸው ድንቁ ስልጣናቸውን በፈቃዳቸው መልቀቃቸው ተሰምተዋል። በባለስልጣኑ ከኃላፊነት መልቀቅ የዶክተር አብይ እጅ ሳይኖርበት እንደማይቀርም ይገመታል። የኢትዮጵያ ብሮድካስት ባለስልጣን በቅርቡ እንደሚፈርስና በአዲስ መልኩ እንደሚቋቋም መረጃዎች ተሰምተዋል። እነዚህ ጉዳዮች ነው በተከታዩ ልዩ የመረጃ ትንታኔያችን የምንዳስሰው። እንደተለመደው እንድታደምጡን በአክብሮት ጋብዘናችኋል። በያላችሁበት ሰናይ ጊዜ ይሆንላችሁ። ወደ ትንታኔያችን ስናመራ የኢፌዴሪ ጠቅላይ ሚኒስትርና የብልጽግና ፓርቲ ፕሬዚደንት ዶክተር አብይ አህመድ በመጪው ስድስተኛ ዙር የኢትዮጵያ ሀገር አቀፍ ምርጫ ከተሸነፍን አሸንፎ ለሚመጣው ኃይል ግንባሩን ስመን ስልጣናችንን እናስረክባለን ሲሉ በኢትዮጵያ በአፍሪካ ፖለቲከኞች ዘንድ ለመተግበር የሚከብድ፣ በምላስ ብቻ ተንጠልጥሎ የሚቀር ቃል ኪዳን ገብተዋል። የኢትዮጵያ ሕዝብ ፈቅዶ ከመረጠን ደግሞ ሕዝባችንን ሳንሰርቅ ሰባቱን ቀን በመስራት ኢትዮጵያን ወደ ብልጽግና ማማ ለማውጣት ቀን ሌት በመትጋትም ሕዝባችንን እናገለግላለን ሲሉ ተናግረዋል። በምርጫው ብንሸነፍ አቅፈን ስመን ስልጣኑን ላሸናፊው አካል በማስረከብ አዲስ ታሪክ እንሰራለን ሲሉ ነው ጠቅላይ ሚኒስትር አብይ አህመድ ያስታወቁት። የዱር ቤቴ ቆንዝላ ሻሁራ ፍንጅና የደለጎ ገንደ ውሃ የመንገድ ግንባታ ፕሮጀክቶች በይፋ መጀመርን አስመልክተው ትናንት በተካሄደው ስነ ስርዓት ላይ ከከፍተኛ የመንግስት ባለስልጣናት፣ ከአማራ ክልል አመራሮች እንደዚሁም ከልዩ ልዩ እንግዶች ጋር በግንባር የተገኙት ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ታሪክ መንግስት በምርጫ ተሸንፎ ተሸንፌያለሁ ብሎ ለአሸናፊው አካል በደስታ ስራውን እንዲሰራ መልካም እመኛለሁ ብሎ ስልጣን ያስረከበ መንግስት በፍጹም የለም ሲሉ አመልክተዋል። ዶክተር አብይ አህመድ ሲቀጥለው በመጪው ስድስተኛው ዙር በርካታ ኢትዮጵያውያን በጉጉት በሚጠብቁት የፖለቲካ ኃይሎች ከህወሓት የባርነት ቀንበር ነጻ ወጥተን ወደ ፍትሐዊ ነጻና ዴሞክራሲያዊ ምርጫ የምንሳተፍበት ጊዜው አሁን ነው በሚል በጉጉት እየጠበቁት በሚገኘው በዚህ ስድስተኛው ዙር የኢትዮጵያ ሀገር አቀፍ ምርጫ ብንሸነፍ አቅፈን ስመን ስልጣኑን ለአሸናፊው አካል በማስረከብ አዲስ ታሪክ እንሰራለን ሲሉ ነው ቃል የገቡት። የኢትዮጵያ ሕዝብ ፈቅዶ ከመረጠን ደግሞ ሕዝባችንን ሳንሰርቅ ሰባቱን ቀን በመስራት ኢትዮጵያን ወደ ብልጽግና ማማ ለማውጣት ቀን ሌት በመትጋት ሕዝባችንን እናገለግላለን ሲሉም ተናግረዋል። ኢትዮጵያን አሸናፊ የሚያደርገው ምርጫ ሰላማዊ፣ ለሁሉም ተፎካካሪ ኃይሎች በሀሳብ እኩል መድረክ የፈጠረ፣ በሀሳብ በተግባር በልምድ የላቀ፣ ቃል ለመግባት ሳይሆን ሰርቶ ለማሳየት የፈለገ፣ ህዝቡን የሚያደምጥ፣ ህዝቡን የሚያከብር፣ የማይሰርቅ፣ የሚተጋ ሰው ተለይቶ ለኢትዮጵያ የሚበረከትበትን መንገድ የሚፈጥር ምርጫ እንዲሆን እንፈልጋለን። ለዚህም በትጋት እንደምንሰራ ቃል እንገባላችኋለን ሲሉ ተናግረዋል። ነገር ግን ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ እንደዚሁም በአፍሪካ በስልጣን ላይ ከተቀመጡ የሀገራት መሪዎች ታሪክ አኳያ ሲታይ ስልጣን ይለቃሉ የሚለው ጉዳይ እጅግ አጠያቂ ነው። ቅኝ ገዢዎችን አማጺ ቡድን በማቋቋም የሀገራቸውን ነጻነት አውጀው ወደ ስልጣን የወጡ በርካታ የአፍሪካ ሀገራት መሪዎች ለ30 ለ40 ዓመታት አሁንም ስልጣን ላይ ናቸው። በካሜሮን ፖል ቢያ፣ በዩጋንዳ ዮዌሪ ሙሴቬኒ፣ ከዓመታት በፊት ከስልጣን የተወገዱት የሱዳኑ ፕሬዚደንት ኦመር ሐሰን አልበሽር፣ እጅግ ብዙ የአፍሪካ ሀገራት በህዝባቸው ዘንድ ሲጨበጨብላቸው ኖረው ለህዝባቸው ልማት፣ ዲሞክራሲ እናመጣለን እያሉ እድሜ ዘመናቸውን ሙሉ ቃል ሲገቡ ኖረው በአያሌ የአፍሪካ ንጹሐን ደም ያገኙትን ስልጣን ግን በሰላም አስረክበው ለተከታዮቻቸው ስልጣኑን ማስረከብ ግን ፈጽሞ ይከብዳቸዋል። ለዚህ ደግሞ ሮበርት ሙጋቤ፣ ሙአመር ጋዳፊ እንደዚሁም ኦመር ሐሰን አልበሽር ለታሪክ ሕያው ምስክር ናቸው። ጠቅላይ ሚኒስትር አብይ አህመድም የቅርብ ጓደኞቻቸውን ብንመለከት ፕሬዝደንት ኢሳያስ አፈወርቂ አምባገነናዊ አገዛዝን ከስልጣን እናስለቅቃለን በሚል ለዓመታት በጫካ በበረሃ ሲታገሉ ቆይተው የደርግን ስርዓት በትጥቅ ትግል ከገረሰሱ በኋላ አሁንም ድረስ ለ30 የሚጠጋ ዓመታት በስልጣን ላይ ይገኛሉ። በሀገራቸው ምርጫ የለም፣ ዴሞክራሲ የለም፣ የፖለቲካ ፓርቲዎችም የሉም። ለስድስተኛ ተከታታይ ጊዜ ምርጫ በመወዳደር በስልጣን ላይ የመቆየት እንደዚሁም የምርጫ መወዳደሪያ ህጎችን በማሻሻል አሁንም ድረስ ለአያሌ ዓመታት በስልጣን ላይ የሚገኙት ሌላኛው የዩጋንዳው ፕሬዝደንት ዮዌሪ ሙሴቬኒ የጠቅላይ ሚኒስትር አብይ አህመድ የቅርብ ጓደኛ ናቸው። ጠቅላይ ሚኒስትሩ ከፕሬዝደንት ዮዌሪ ሙሴቬኒና ከፕሬዝደንት ኢሳያስ አፈወርቂ ስልጣንን በሰላም አስረክበው ለተከታዮቻቸው ኃላፊነቱን በማስረከብ ደረጃ ምን አይነት ትምህርት ተምረው ይሆን? በቅርብ ጓደኝነታቸው ከሚታወቁት የባሕረ ሰላጤው የንጉሳን ቤተሰቦችስ ጠቅላይ ሚኒስትሩ ስልጣን ስለመልቀቅ ምን ያክል ተምረው ይሆን? እውን ጠቅላይ ሚኒስትሩ እጅግ ውስብስብ ፖለቲካዊ ሂደት እንዳላት በሚነገረው ኢትዮጵያ ከ3 ዓመታት የስልጣን ጊዜ በኋላ በሽግግር መንግስት ቅርጽ ሀገራቸውን ከመሩበት አራት ኪሎ ቤተ መንግስት በምርጫው ቢሸነፉ ለቀው አስረክበው ይወጣሉ ወይ? የበርካቶች ጥያቄ ሆኗል። ከዚህ ባለፈ ጠቅላይ ሚኒስትር አብይ አህመድ በአማራ ክልል የመንገድ ፕሮጀክቶችን ባስመረቁበት ጊዜ ስለ ምርጫ ሌላም ጉዳይ ተናግረዋል። በቀጣዩ ምርጫ ያሻችሁን ምረጡ፣ ነገር ግን ሰላምን አስቀድሙ ሲሉ ነው የተደመጡት። ጠቅላይ ሚኒስትሩ ይህንን ያሉት ትላንት በአማራ ክልል 5 ቢሊዮን ብር በላይ በሆነ ወጪ የአስፓልት ኮንክሪት መንገድ ግንባታ ባስጀመሩበት ወቅት ነው። የአስፓልት ኮንክሪት መንገድ ግንባታ ያስጀመሩት ጠቅላይ ሚኒስትሩ በቀጣዩ ምርጫ ግባችን ኢትዮጵያን አሸናፊ የሚያደርግ ምርጫ ማካሄድ ነው ብለዋል። የምርጫ ሂደቱ ሰላማዊ የሆነ፣ ለሁሉም እኩል እድል ተፈጥሮ ሀሳብ በነጻነት የሚንሸራሸርበት እንዲሆንም ገልጸዋል። ጠቅላይ ሚኒስትሩ ለሕዝቡ ባስተላለፉት መልእክት በምርጫ ያሻችሁን ምረጡ፣ ነገር ግን እኩል መድረክ መፈጠሩን አረጋግጡ ሲሉም ተናግረዋል። ይህ ሲሆን ኢትዮጵያ ታሸንፋለች ነው ያሉት ዶክተር አብይ አህመድ። ኢትዮጵያ ለመላ አፍሪካ ሀገራት የነጻነት ተምሳሌት እንደሆነች ሁሉ ይህ ትውልድም ጠንክሮ ሰርቶ በልማት በአፍሪካ አርአያ ሊሆን ይገባዋል ሲሉም ተደምጠዋል። ሌላኛውን ጉዳያችን እናገራቸው የተወደዳችሁ የሸገር ታይምስ ቤተሰቦች፣ ቁልፉ ባለስልጣን ከኃላፊነታቸው በፈቃዳቸው ስለመልቀቃቸው ተሰምተዋል። ለዚህ ባለስልጣን ከኃላፊነት መነሳት ደግሞ የጠቅላይ ሚኒስትር አስተዳደር እጅ ሳይኖርበት እንደማይቀር ነው የተነገረው። የኢትዮጵያ ብሮድካስት ባለስልጣን በአዲስ መዋቅርና አዲስ አሰራር ፈርሶ ሊቋቋም ስለመሆኑ ተሰምተዋል። ከዚህ የመልሶ ማቋቋምና ማሻሻያ ቀደም ብሎ ግን ተቋሙን ላለፉት 3 ዓመታት ሲመሩ የነበሩት ዶክተር ጌታቸው ድንቁ ከኃላፊነታቸው ራሳቸውን ማግለላቸውን ያስታወቁት። ዶክተር ጌታቸው ድንቁ ለ3 ዓመታት በኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተርነት ሲያገለግሉ እንደነበረው የሚታወቅ ሲሆን ከሰሞኑ ግን የመልቀቂያ ደብዳቤ ማስገባታቸውን አስታውቀዋል። በይፋ ኃላፊነታቸውን አለመልቀቃቸውን የተናገሩት ዋና ዳይሬክተሩ ጥያቄው በሂደት ላይ መሆኑና መንግስት ምላሽ ሲሰጥ በይፋ የሚለቁ መሆኑን ገልጸዋል። ሆኖም ምክንያታቸውን ከመግለጽ ግን ተቆጥበዋል። ዶክተር ጌታቸው ከሰሞኑ ስልጣን ለቀዋል በሚል በተለያዩ መረጃ ምንጮች ሲነገር የሰነበተ ሲሆን በይፋ ስልጣናቸውን አስረክበው ባይወጡም የስራ መልቀቂያቸውን ግን አስገብተዋል ነው የተባለው። በአዲስ አበባ ዩኒቨርሲቲ ጋዜጠኝነትና ተግባቦት ትምህርት ክፍል መምህር በመሆን ለረጅም ዓመታት ያገለገሉት ዶክተር ጌታቸው ድንቁ ከ3 ዓመት በፊት በ2011 ዓ.ም ወርሃ ሚያዝያ መባቻ ላይ ነበር በጠቅላይ ሚኒስትር አብይ አህመድ በመሾም ባለስልጣኑን በዋና ዳይሬክተርነት መምራት የጀመሩት። ውድ የሸገር ታይምስ ቤተሰቦች፣ ልዩ የመረጃ ትንታኔያችን የሰማችሁትን ይመስላል። ስላደመጣችሁን አመሰግነን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።